ኤፍራታዬ እንግዲህ በጉጉት ስንጠብቀው የነበረው ክፍል ተለቆልን 16። የእውነት ኤፍራታዬ ጀግኒት አምልጣለች ማለት ነው። እንግዲህ እባክሽን ከዚህ እንሂድ፣ እባክሽን በጣም እንትን ላይ ነኝ፣ አስቸጋሪ ነገር ላይ ነኝ። ስለዚህ እኔም ልሂድ አንቺም ለወንድምሽ ደውዪለታቻች። ምንድን ነው ማን ነው ይሄ ሰው እባክሽ ንገሪ ብትላት ልነግርሽ አልችልም፣ ነገር ግን አንቺም ለወንድምሽ ደውዪበት ስትላት ለወንድሟ ስትደውል ስልኩ አይሰራም ነበረ የናታን። ከዛ እንግዲህ መነጽሩን ስጭኝ፣ አንቺም ወደ ቤት ሂጂ እኔም ወደ ሌላ ልሂድ ብላ መነጽሩን ሰጥታት ኤፍራታዬ ሄዳለች፣ አምልጣለች ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለ በእውነት እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ደስ አላችሁ። እንግዲህ ኤፍራታዬ የኔ ጀግና ማለት ነው። ኤፍራታዬ አምልጣለች። እንግዲህ ጺም ለወንድሟ ስልክ ሲደውልለት ስልኩ አይሰራም ነበረ። ነገር ግን መነጽሩንና ሸርቡን ስጭኝ እኔ ይሄንን ለብሼ መሄድ አለብኝ ስትል ጺም ወደ ቤት ወደ ወንድሟ ቤት እየገሰገሰች መጣች። ኤፍራታዬም እየሄደች ለብቻዋ ሄደች። ስትሄድ ሱቅ ሆና ስልክ አስደወሏት። ዳግዬ የሚባለው ጋር እንግዲህ ደውላ ተዳግዬ ጋር ተገናኝታለች ማለት ነው። ዳግዬ በፊትም ስትታፈን ለዳግዬ ነበር የደወለችው። አሁንም እንግዲህ እባክህን ዳግዬ የሆነ ቦታ ነኝ ና ውሰደኝ ብለው እንግዲህ መጥቶ ወስዷታል። ዳግዬና ኤፍራታዬ ተገናኝተዋል። እንኳን ደስ አላችሁ ማለት ነው። የእውነት እግዚአብሔርም በጣም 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 ነው ደስ ያለኝ እና እንግዲህ እኔ እግዚአብሔርን ቃላት የለኝም ማለት ነው። ከዛ እንግዲህ ኤፍራታዬ ጽን እንዳትናገሪ ለናታን እኔን እንዲያገኘሽ ለማንም ሰው እንዳትናገሪ ማለት አጠገብሽ ጠላት ስላሉን እንዳትናገሪ እያለች ነበረ ማለት ነው። እና እሺ ብላት ሄደች። ነገር ግን እንግዲህ ያው ኤፍራታ እየተዳግዬ ጋር ተገናኝታለች። እንግዲህ እቤት ገብታ ስትነግረው እሱ ወደ ውጭ ሊሄድ ስል ተው እንዳትሄድ እባክህን እንዳትሄድ ብላ ናታንን እያስጨነቀችው ነበር። ለምን እሄዳለሁ የሆነ ስራ አለኝ ብላ ሁሉንም ነገር ስትነግረው ከእንደገና ወደ ኋላው ተመለሰና ቀረ። ከዛ አንቺ ይሄንን ነገር እንዴት ልታውቂ ቻልሽ ምናምን ሲላት ከዛ እንደገና የሰጠኸውን ድርጅት forged ነው የሰጠኸው ምናምን እያለችው ስትነግረው እንዲህ አንቺ ይሄንን ነገር ማን ነገረሽ? ማን ነው የነገረሽ? እያለ ሲላት ከእንደገና እሷ እንዳትናገሪ ብላት ነበር ኤፍራታን። አዎ ኤፍራታን አግኝቻታለሁ። እሺ ወዴት ነው የሄደችው ንገሪ ቢላት ምንም ኤፍራታ እንትና ጽዬ የት እንደሄደች እውነት የምታውቀው ነገር የላትም። እሷን በሌላ መንገድ ነው የሄደችው፣ ይችኛዋን በሌላ መንገድ ነበር የሄደችው። እና እየሄደች እያለ እንግዲህ ወንድሟን ነግራታለች። አግኝቻታለሁ እና ለማንም እንዳትናገሪ ብላኛለች። የኔን ጨረቃ አግኝተሻታል ስትላት አፉን እፍና አደረገችው። አዎ አግኝቻታለሁ። ከዛ እንሂድ ያሉ ቤታቸው ገቡ። የእውነት ሁሉንም ነገር ነግረዋለች። እና እንግዲህ የእውነት እሷም ዳግዬ ጋር ተገናኝታ አብራ ደህና እያወራች ነበረ። እንግዲህ እሱም ዳግዬ ኤፍራታ እና ዳግዬና ኤፍራታ እያወሩ እንዴት ነው ናታንስ እንዴት ነው አገባ ወይ ቤዛን አገባት ደስተኛ ነው ወይ ምናምን እያለች እየጠየቀችው ነበረ በህይወቱ። እና ደግሞ ጠየቀችው ናታን የት ሄደች ምናምን እያለ ሲጠይቃት እንግዲህ ደውሎ ነበረ ናታን ዳግዬ ጋር እባክህ እንዳትናገር እንዳትናገር አለችው ኤፍራታዬ ማለት ነው። ደግዬ አረ ምንም ነገር አዲስ ነገር የለም ምናምን ስልም በቃ ላይ ወደ አድርገውና ድምፅ መስማት እፈልጋለሁኝ አለ ኤፍራትዬ ማለት ነው። ኤፍራታዬ ይሄንን ስትል ኤፍራታ እንግዲህ የናታን ድምፅ በጣም ናፍቋት ነበረ። ዳግዬ ጋ ያው ድምፅን ሰምተዋለኝ ማለት ነው። እና አንድ ነገር ያንትን ያለኝ ነገር ያፌት ስልክ ደወለላት ሉሉ ጋ ኤፍራታዬ ጠፍታለች አላት ጊዜ ማለት ነው። እንዲህ እንዴት አመለጠኝ? አሁን ቶሎ ቶሎ ብለሽ ተፈለግሽ ፈልጊ። እኔ እኮ አንተ ቀይ ትሁን ጥቁር ትሁን አላቅህም፣ ነገር ግን እሷ እኮ እኔን ታቀኛለኝ እና እንግዲህ በቁሜ ያው ተበላሁኝ እያለች ነው። የእውነት በጣም ሉልዬ ግራ ገብታት እኔ እግዚአብሔርን ማለት ነው እንደ ሉሉ ያሳቀኝ ሰው የለም። በቃ ሉሉ ግራ ግብት ቦታ ማለት ነው። ግራ ግብት ነው ያላት። እንግዲህ ደውሎ ሲነግራት አልለቅሽም ቶሎ ብለሽ ከፈለግሽ ፈልጊ፣ እሷ ታቀኛለይ፣ እኔንም ታቀኛለይ፣ አንቺንም ታቅሻለይ። እኔ እኮ አንተን አላቅህም ስትለው ያፌትን እኔን አወቅሽኝ አላወቅሽኝ ምንም እዚህ ጋ እንትን አይለውም። ቶሎ ብለን አሁን እንፈልግ እያላት ነበረ ማለት ነው። ሉሉዬ በጣም አዝናለች። በቁም የተበላሁኝ እንግዲህ ትገለኛለች እና ትገለኛለች ኤፍራታዬ እያለች ግራ ግብትብት ወጣ ማለት ነው። ከዛ እንግዲህ ገኒ መጣይባት እዛ ቁጭ ብላ በጣም ግራ ገብቷ ማለት ነው። ሉሉዬ እዛ ቁጭ ብላ እንትኗን እያየች ህልሟን እያየች ተቀምጣ መጣይ ገኒ ምን ሆነሽ ነው ምናምን ስትላትም ስታናግራትም ልትሰማት አልቻለችም ነበረ ማለት ነው። ከዛ እንደገና ገኒ እንትና ሉሉዬ አንቺ እዚህ ወሬ የተመለቃቀም ዘርፈሽ ስራሽን ስሪ አለቻት። እና ገኒም ግራ ገብቷት ወደዛው ሄዴ። ከዛ ቤዛ ደግሞ እንግዲህ እናታን እናውራ የማውራህ ነገር አለ ምናምን እያለችው ስጠይቀው አሁን እኔ ማውራት አልፈልግም የሆነ ስራ አለኝ ወደ ስራ እወጣለሁኝ እያለች ግራ እያጋባችው ነበር። እሱም ማውራት አልፈቀደላትም ማለት ነው። ዳግዬ እንግዲህ እኔ ለእሷም ኤፍራታዬ ደግሞ ለዳግዬም እያወራችው እኔ ማናለኝ እኔ ማናለኝ እያየ ነገር እኔ ያለሁልሽ እኔ ያለሁልሽ ምንም እንዳታስቢ ምናምን እያለ ቃል ገብቶላታል ማለት ነው። እና እንግዲህ ያው እናታንም እንግዲህ እሱም ሲም ካርድ ይዘህልኝ ና ብለዋለች። ኤፍራታዬ እንግዲህ ዳግዬ ወደ ውጭ ወጥቷል፣ ነገሮችን ላጣራና ልምጣ ምናምን ብሏታል። እና ሲም ካርድ ይዘህልኝ ና ብለዋለች። እንግዲህ ሲም ካርድ ይዞላት ሲመጣ ትደውልለታለች ብዬ እኔ አስባለሁኝ። እና ናታንና ፂ ወደ ውጭ ወጥተው እኔ መፈለግ እንፈልጋት ኤፍራታዬን እንፈልግ እያሉ እየፈለጉ እሱም ቁጭ ብሎ በህልሙ ብዙ ነገሮችን እያየ ነበረ። እና አንድ ፂን ባለፈም የሚከታተላት ልጅ ነበረ። አሁንም አገኝቷት ፂን እየተከተለ አትከተለኝ እባክህ ምን ትፈልጋለህ እያለችው ግራ እያጋባቸው ነበረ። እና እየሄዱ እየሄዱ እያሉ እየተከተላት ናታንን ቁጭ ብሎ አገኙት። ከዛ ናታንን ቁጭ ብሎ ሲያገኙት ያለኝ ፂን እንትን ናታንና ይሄ ልጁ አብረው ተጠያየቁ። ሰላምታ ማን ነው ስትል እስር ቤት አብሬ የታሰርኩትና ብዙ ነገሮችን ተጎኔ የሆነ ልጅ ነበር ተባባሉ፣ ተዋወቁ። እና ልጅቷ ይህች እህትህ በጣም ኃይለኛ እና ትቆጣለች፣ እኔ ምንም ብትል ምንም የሰደብከኝን ነገር አረሳለህ ምናምን እየተባባሉ እና የእውነት እንግዲህ በጣም ነው ደስ የሚለው። በጣም ጎበዝ ነሽ፣ ተወንድምሽ ጎን ስለቆምሽ እኔ በጣም ደስ ብሎኛል። እና እንግዲህ ናታንና ከእስር ቤት አንድ ጓደኛውን አግኝቷል። አብረው ቁጭ ቆመው እያወሩ ነበረ። እና እንዳለችው ከሆነ ሽስሙ የእንትና የፊት ዘበኞች እንግዲህ ናታን እና የሆነ ልጅ አንድ ጋ ቆመዋል እዛ እያለ እየነገረው ነበር። ፎቶግራፍ አንሳና ቶሎ ብለህ ላክልኝ አለው። ፎቶግራፍ አነሳና ላከለት። ይሄ ነገርማ አይሆንም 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 ብሎ ያፌት ድራማው ተጠናቀቀ ማለት ነው። እንግዲህ ክፍል 36 ተለቋል፣ 37 ይቀጥላል። የእውነት በጣም አሪፍ ድራማ ነው። ሂዱና ተከታተሉት ሙሉውን እላችኋለሁ። እኔንም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። ለማንኛውም እንግዲህ ኢፍራታ የኛ ጀግና አመልጣልናለች። እንወድሻለን፣ እናከብርሻለን። በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ ሁላችሁንም። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን።